ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ ህዳር 22 2012 ዓ.ም ዕለታዊ ዜናችን እንደሚከተለው ይደመጣል። እንደተለመደው አበይት ርዕሶቹን አስቀድመን እናስተዋውቃችሁና ወደ ዝርዝር ዜናችን እናልፋለን። ዛሬ በሐሰተኛ መረጃ የወጣው የብልጽግና ፓርቲ ከኢዜማ ጋር ሊዋሃድ ነው ስለሚለው መረጃና ሁለቱ ፓርቲዎች ሊዋሃዱ የሚችሉበትን ወሳኝ መለኪያዎች እንነግራችኋለን። በኢትዮጵያ አቆጣጠር ከ2000 ሚሌኒየም በኋላ በሀገራችን ጉምቱ ባለሀብት ሆነው ከወጡት የቢዝነስ ሰዎች መካከል አንዱ ተክለ ብርሃን አምባዬ በ73 ቢሊዮን ብር ግብር ስወራ ስለመከሰሳቸው፣ የዶክተር አብይና ኦቦ ለማ መገርሳ ልዩነት በአባገዳዎችም ይታወቅ የነበረ መሆኑን የቱለማ አባገዳ ሚስጥር ማውጣታቸውን፣ እውቁ ቢሊዮነር አሊኮ ዳንጎቴ የኢትዮጵያ ስኳር ፋብሪካዎችን ሊገዛ ስለመሆኑ፣ እንደዚሁም የጣና ገዳማት ቅርሶች የተሰረቁ ስለመሆናቸው በዜናችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። በመመስረት ላይ ያለው አዲሱ ፓርቲ ብልጽግና ከኢዜማ ጋር ሊዋሃድ ነው የሚለው መረጃ ሐሰት መሆኑ ታውቋል። ዛሬ ረፋዱን የብልጽግና ፓርቲና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊዋሃዱ ነው ተብሎ ሲሰራጭ የነበረ ዜና ተመልክተናል። ሁለቱ ፓርቲዎች በተነጻጻሪ የሚያንጸባርቁትን ፖለቲካዊ አስተሳሰብ ተከትሎ በርካታ ሰዎች ሊዋሃዱ እንደሚችሉ ከወዲሁ ትንበያቸውን እየገለጹ ይገኛሉ። ይህንን ተከትሎ መረጃ ቴሌቪዥን የሚባል የዩቲዩብ ሚዲያ ቻናል አዲስ የተመሰረተውና ምናልባትም ለ2012 ምርጫ በዶክተር አብይ አህመድ እየተመራ እንደሚቀርብ የሚጠበቀው ብልጽግና ፓርቲ ከወራት በፊት በፕሮፌሰር ብርሃኑ ነጋ፣ አንዱዓለም አራጌ፣ የሺዋስ አሰፋና ሌሎችም እውቅ የፖለቲካ ሰዎች የመሰረቱት ኢዜማ ጋር ሊዋሃድ ንግግር ጀምሯል የሚል መረጃ ማሰራጨቱን ተመልክተናል። ዘገባው እንደሚለው ኢዜማ ከብልጽግና ፓርቲ እንዲዋሃድ ጥሪ ያቀረቡት የብልጽግና ፓርቲ አደራጅ ጠቅላይ ሚኒስትር አብይ አህመድ ናቸው። የኢህአዴግን ሶስት ግንባር ፓርቲዎች ያዋሃደው ብልጽግና ፓርቲ ጥሪ ያቀረበው ለኢዜማ ብቻ እንዳልሆነና ሌሎች የፖለቲካ ኃይሎችም ግብዣ እንደቀረበላቸው መረጃ ቲቪ ያትታል። ነገር ግን ዋናው የኢዜማና ብልጽግና ፓርቲ እንደሆነና በቅርብ ጊዜ ውስጥ የመዋሃዱ ዜና ሊሰማ እንደሚችል በመረጃ ተገልጿል። በፕሮፌሰር ብርሃኑ ነጋ መሪነት የሚመራው ኢዜማ የብሔር ብሔረሰቦች መብት ላይ ቆሞ በተመሰረተው የኢፌዴሪ ህገ መንግስት ቅሬታ አለው። ታዲያ እንዴት ሆኖ ውህደቱ ይጸድቃል የሚለው ጥያቄ መልስ ዘገባው ይመልሳል። ኢዜማ በህገ መንግስቱ ላይ ያለውን ቅሬታ እስከ ምርጫው ድረስ ወደ ጎን ሊያስቀምጠው ይችላል በሚል አንድ አፍታ ይህንን ዜና ለማጣራት ወደ ኢዜማ የስራ ኃላፊዎች ደውሎ መረጃ አግኝተዋል። የኢዜማ ኮሚኒኬሽን ጉዳዮች ኃላፊ ናትናኤል አበራ ስልክ አይመልሱም። በእሳቸው ምትክ ለጥያቄያችን ምላሽ የሰጡን የወጣት አደረጃጀት ኃላፊ ጽዮን ግርማ ይህ መረጃ ፍጹም ሐሰት ነው ብላለች። እንደ ጽዮን ገለጻ እስካሁን ድረስ ኢዜማዎች ከብልጽግና ፓርቲ ጋር ተቀላቀሉ የሚል አንዳችም ይፋዊ ደብዳቤ አልተላከልንም፣ ሊዋሃዱ ነው ተብሎ የወጣ መረጃ ካለም ስህተት ነው ብላለች። መረጃው በዚህ ሰዓት የኢዜማና ብልጽግና ፓርቲ መሪዎች ለመዋሃድ ውይይት እያደረጉ ነው ይላል። ስለሆነም ለጽዮን ያቀረብልና ጥያቄ ምናልባት በዚህ ሰዓት የፓርቲዎቹ መሪዎች ለእናንተ መረጃው ሳይደርስ እየተወያዩ ቢሆንስ የሚል ነው። የጽዮን መልስ ግን በዚህ ሰዓት የሚገኘው ከፓርቲው መሪዎች ጋር ነው የሚል ነው። ከዚህ ባለፈ የኢህአዴግ ጽህፈት ቤት መረጃውን ያጣጣለው ሲሆን አዲሱ ውህድ ፓርቲ ፕሮግራሙን ይፋ ካደረገ በኋላ ተመሳሳይ አቋም ካላቸው ማናቸውም የፖለቲካ ድርጅቶች ጋር አብሮ ለመስራት ዝግጁ መሆኑን ገልጾ ሆኖም እስካሁን ከየትኛውም ፖለቲካ ጋር ንግግርና ድርድር አለመጀመሩን ይፋ አድርጓል። በእርግጥ የሁለቱም ፓርቲዎች ውህደት ድርድር በተመለከተ በማህበራዊ ሚዲያዎች የተሰራጨው መረጃ ከእውነት የራቀ መሆኑ በሁለቱም አካላት ተመልክተዋል፣ አንድ አፍታም አረጋግጧል። ነገር ግን ፓርቲዎችን በዋነኝነት አንድ ሊያደርግ የሚችለው የፖለቲካ ፕሮግራም በመሆኑ በቀጣይ በሚኖረው ሂደት ኢዜማና ብልጽግና ፓርቲ በውህደቱ ወይንም በቅንጅት አንድ ላይ የሚጓዝበት እድል አይኖርም ብሎ መደምደም የማይቻል ነው። ይህ እንደየወቅቱ ተጨባጭ ሁኔታ ሊሆንም ላይሆንም ይችላል። ሆኖም ሁለቱ ፓርቲዎች ሀገራዊ ፓርቲ ከመሆናቸው አንጻር ከሌሎች ዘውግ ተኮር ፓርቲዎች በተለየ ሁኔታ ሊያቀራርባቸው የሚችል የውህደት ወይንም የቅንጅት አንኳር ነጥብ ይታያል። አሁን ባለው የፓርቲዎች የኃይል አሰላለፍ አኳያ ሲታይ በቀጣዩ ምርጫ ሁለት ነጥረው የወጡ ጎራዎች ይጠበቃሉ። እነዚህም በብሔር የተደራጁ ፓርቲዎችና በሀገር አቀፍ ደረጃ የተቋቋሙ ብሔራዊ ፓርቲዎች። መጪውን ምርጫ ታሳቢ በማድረግ በብሔር የተደራጁ የፖለቲካ ድርጅቶች በታክቲካል አጋርነት አንድ ጥላ ስር የተሰባሰቡ ሲሆን ይህንንም ከብሔር ድርጅቶች ሊመጣ የሚችለውን የፉክክር ተግዳሮት ለመቋቋም የአንድነት ኃይሎችም ራሳቸውን እያከሰሙ በመዋሃድ ላይ ይገኛሉ። ኢዜማም የዚህ ውህድ ውጤት ነው። ብልጽግና ቢሆን ከብሔር ድርጅቶች ሊመጣበት የሚችለውን የምርጫ ተፎካካሪነት ከኢዜማ ጋር የፕሮግራም ድርድር በማድረግ በመለስተኛ መግባቢያዎች አንድም በውህደት ያ ካልሆነ ደግሞ የሀገሪቱ ሕግ በሚፈቅደው በቅንጅት ወይንም በግንባር አብሮ ሊሰሩ ይችላሉ። ይህ እንደዚህ እንዲሆን የሚያደርገው ደግሞ በቀጣዩ ምርጫ የድምፅ ክፍፍል ተፈጥሮ ሁለቱ ሀገር አቀፍ ፓርቲዎች በብሔር ፓርቲዎች ብልጫ ተወስዶባቸው ከጨዋታ ውጭ የሚሆኑበት ሂደት እንዳይፈጠር በሚል ነው። ያም ሆኖ አሁን በማህበራዊ በሚዲያዎች የተሰራጨው መረጃ ስህተት ነው በመባሉ ሊኖሩ የሚችሉበትን ቀጣይ አዝማሚያዎች ሂደት ከማመላከት ውጪ ብዙ ሊባል የሚችል አይደለም። የዶክተር አብይና ኦቦ ለማ መገርሳ ልዩነት በአባገዳዎችም ይታወቅ ነበር። ከሰሞኑ የቲም ለማ ዋነኛ የፖለቲካል ኢኮኖሚ ፍልስፍና በሆነው መደመር ዶክተር አብይና ለማ መገርሳ ልዩነት ያላቸው መሆኑ ሲነገር የቆየ እውነታ ነው። ኦቦ ለማ ለአሜሪካ ድምፅ ራዲዮ ሲናገሩ መደመር የሚባለው ጽንሰ ሀሳብ አይገባኝም፣ የተጀመረው የፓርቲዎች መክሰምና ወጥ ሆኖ የመዋሃድም ጉዳይ አያሳምነኝም ነበር ያሉት። ይህንን ተከትሎ ስለ ሁለቱ ጉምቱ ፖለቲከኞች መቃቃር በርካታና ልዩ ልዩ መረጃዎች እየወጡ ይገኛሉ። ከነዚህ የመረጃ ምንጮች መካከል የቱለማ አባገዳ ጎበና ሆላ የሁለቱ መሪዎች መራራቅ የሰማነው ከ5 ወራት በፊት ነው ይላሉ። የቱለማ አባገዳ ጎበና ሆላ በሀሳብ አለመግባባት አዲስ ነገር ባይሆንም ሁለቱ መሪዎች ግን ከዚህ በፊት የነበራቸው መቀራረብ ወደ መራራቅ እያመራ እንደሆነ ከ5 ወራት በፊት ነው የሰማነው ሲሉ ለቢቢሲ አማርኛ ተናግረዋል። አባገዳ ጎበና እንደሚሉት በእነዚህ አባገዳ ልጆች መካከል ንፋስ መግባቱን ሲሰሙ ከኦሮሞ ምሁራን፣ ሃይማኖት መሪዎችና አባገዳዎች ጋር አንድ ላይ በመሆን ጠቅላይ ሚኒስትር አብይንም ሆነ መከላከያ ሚኒስትሩ አቶ ለማን በተናጠልም ሆነ አንድ ላይ ለማግኘት ያደረጉት ሙከራ ሳይሳካ እንደቀረ ገልጸዋል። የሁለቱ መሪዎች መቃረን ለኦሮሞ ሕዝብ መልካም ውጤት እንደማያመጣና ትግሉንም ወደ ኋላ ሊመልሰው እንደሚችል አባገዳ ጎበና ስጋታቸውን ይገልጻሉ። አባገዳ ጎበና ኦቦ ለማ መገርሳም ሆኑ ዶክተር አብይ አህመድ የአባገዳዎችን ሀሳብ የሚቀበሉትም የማይቀበሉበትም ጊዜ አለ። እንደዚሁም አባገዳዎችን የሚፈልጉበትም የሚጠቀሙበትና የሚንቁበት ቦታም እንዳለ ለማንም ግልጽ ነው ብለዋል። ከዚህ በፊት ያለፈው አልፏል። ነገር ግን ወደፊት ያለው ነገር ብዙ ስለሆነ ሁለቱን መሪዎች አግኝቶ ማዋራት አስፈላጊ ነው። እንኳንስ አብሮ የሚሰራ ሰው ይቅርና እግርና እግር እንኳን ይጋጫል ሲሉ ተናግረዋል። በኢትዮጵያ አቆጣጠር ከ2000 ሚሌኒየም በኋላ በሀገራችን ጉምቱ ባለሀብት ሆነው ብቅ ብቅ ካሉት መካከል አንዱ የሆኑት ተክለ ብርሃን አምባዬ በ73 ሚሊዮን ብር ግብር ስወራ መከሰሳቸው ተሰምተዋል። የፌዴራል ጠቅላይ አቃቤ ሕግ ተክለ ብርሃን አምባዬ ኮንስትራክሽንን ጨምሮ አምስት ከፍተኛ ተቋራጮችን በግብር ስወራ በፌዴራል የመጀመሪያ ፍርድ ቤት በስምንተኛና 10ኛ ወንጀል ችሎቶች ክስ መስርቶባቸዋል። በኢትዮጵያ ካሉ የደረጃ አንድ ተቋራጮች መካከል እንደዚሁም ከፍተኛ አቅም ካላቸው መካከል የሆነው ተክለ ብርሃን አምባዬ ኮንስትራክሽን ከ2005 እስከ 2008 ባለው ጊዜ መክፈል የነበረበትና ከተለያዩ ፕሮጀክቶች የተገኘ 70.3 ሚሊዮን ብር የትርፍ ግብር ባለመክፈሉ ነው ክሱ የተመሰረተበት። የንግድ ግብሩ ግዢ ባልተፈጸመባቸው ሐሰተኛ ደረሰኞች በመጠቀም የተሰወረ እንደሆነና ደረሰኞችንም የቆረጡት ድርጅቶች በአካል የሌሉ መሆናቸውን ጠቅሶ አቃቢው ሕግ ክሱን መስርቷል። ከተለያዩ ፕሮጀክቶች ከ25 ሚሊዮን እስከ 1 ሚሊዮን ብር የሚደርስ ገቢን ድርጅቱ ሰውሯልም ሲል አቃቤ ሕግ በክሱ አስታውቋል። በተጨማሪም ከተለያዩ አገልግሎቶች የተሰበሰበ 3 ሚሊዮን ብር የተጨማሪ እሴት ታክስ በተመሳሳይ ከ2005 እስከ 2008 ባለው ዓመት ለመንግስት ሳይከፍሉ ቀርቷል ሲልም ነው አቃቤ ሕግ ክሱን በስምንተኛ የጉምሩክ ችሎት የመሰረተው። ለዚህ ዜና አዲስ ማለዳ ጋዜጣን በመረጃ ምንጭነት ተጠቅመናል። የጣና ገዳማት ቅርሶች እየተሰረቁ ስለመሆናቸው ተሰምተዋል። የየገዳማቱ አስተዳዳሪዎች የጣና ገዳማት በተደጋጋሚ ቅርሶቻችን ቅርሶቻችን እየተዘረፉብን ነው ሲሉ አሰምተዋል። የኪዳነ ማርያም ብርጌዳ ማርያም ሐመረ ኖህ አንድነት ገዳም አስተዳዳሪ ቆሞስ አባ ገብረ ማርያም ኪዳነ ማርያም እንደተናገሩት ገዳሟ በተደጋጋሚ በሌቦች አደጋ ደርሶባታል። ለዘመናት ጠብቃ ያኖረቻቸው የብራና መጻሕፍትና ልዩ ልዩ ቅርሶች ተዘርፈዋል። ለሀገር ዘርፈ ብዙ ጥቅም ሊሰጡ የሚችሉ የአባቶች ጥበብን የያዙ መጻሕፍት የት እንደደረሱ አይታወቅም። በተደጋጋሚ ለመንግስት ብናመለክትም ምንም አይነት ምላሽ አላገኘንም የሚሉት የገዳሟ አስተዳዳሪ ቅርሶችን ለመታደግ ሁሉም ኢትዮጵያዊ ርብርብ ማድረግ አለበት ብለዋል። የአቡነ ያሳይ መድኃኔዓለም አንድነት ገዳም አስተዳዳሪ መምህር ቆሞስ አባ ገብረስላሴ ያሳይ በበኩላቸው በጣና ሐይቅ ውስጥ የሚገኙ የተለያዩ ገዳማት በጀልባ በታገዙ ሌቦች በተደጋጋሚ ጥቃት ደርሶባቸዋል። በርካታ ገዳሞች ቀደም ሲል የተለያዩና ብዙ ቅርሶች ያላቸው ቢሆንም በዚህ ወቅት በየገዳማቱ የሚገኙ ቅርሶች የተቀበሩ ብቻ ናቸው። ወደፊት መንግስት ጥበቃ የማያደርግ ከሆነ በየገዳማቱ የሚገኙ ቅርሶች ሊወድሙ እንደሚችሉም አሳስበዋል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ መላኩ አላምረው በበኩሉ በዚህ ዙሪያ በሰጡት ምላሽ ቅርሶች መዘረፋቸውንና በተደጋጋሚ ለክልሉ መንግስት የድረሱልን ጥሪ መድረሱን አምነው በቀጣይ ችግሩን ለመቅረፍ ይሰራል ያሉት። የዚህ ሁሉ ችግር መንስኤ ክልሉ የባህር ላይ ፖሊስ ያለው አለመሆኑ ነው ያሉት አቶ መላኩ በቀጣይ ይህን መሰል ዝርፊያ ለማስቆም ከሚመለከታቸው አካላት ጋር እንሰራለን ሲሉ ተናግረዋል። የመረጃ ምንጫችን የኢትዮጵያ ፕሬስ ድርጅት ነው።
በመጨረሻም እውቁ ቢሊዮነር አሊኮ ዳንጎቴ የኢትዮጵያ ስኳር ፋብሪካዎችን ሊገዛ መሆኑ ተሰምቷል። መንግስት ከሚሸጣቸው 13 የስኳር ፋብሪካዎች ውስጥ ስድስቱን ከ4 ወራት በኋላ ወደ ግል ለማዘዋወር መዘጋጀቱን ይፋ ያደርጋል ተብሎ ይጠበቃል። የገንዘብ ሚኒስቴር ከፍተኛ አማካሪ ዶክተር ብሩክ ታዬ እንደገለጹት በግዢ ሂደቱ የሚሳተፉ የሀገር ውስጥና የውጭ ኩባንያዎች ፍላጎቶቻቸውን እንዲያስታውቁ በተደረገው ጥሪ መሰረት በርካታ ኩባንያዎች ጨረታ የሚወጣበትን ጊዜ በመጠባበቅ ላይ ናቸው። ፍላጎቶቻቸውን ካስታወቁት መካከል ከኬንያ፣ አልጄሪያ፣ ሞሪሼስ፣ የተባበሩት አረብ ኤምሬትስ፣ ሳውዲ አረቢያ፣ ኳታር፣ ናይጄሪያና ከሌሎችም የተውጣጡ ኩባንያዎች ጨረታ የሚከፈትበትን ቀን እየተጠባበቁ ይገኛሉ። ከዚህ ባለፈም ዳንጎቴ ኩባንያ ለሽያጭ ካቀረባቸው የስኳር ፋብሪካዎች መካከል ቢያንስ ሁለቱን ለመግዛት ፍላጎት እንዳለው የዳንጎቴ ግሩፕ ወኪል አቶ አዲስ አለማየሁ ይናገራሉ። በኢትዮጵያ በዓመት እስከ 2.5 ሚሊዮን ሜትሪክ ቶን ሲሚንቶ የማምረት አቅም ያለውን ፋብሪካ የገነቡት የዳንጎቴ ግሩፕ ባለቤት አሊኮ ዳንጎቴ እኩል አቅም ያለው ተጨማሪ ፋብሪካ የመገንባት ፍላጎት እንዳላቸው ከዚህ ቀደም አስታውቀው እንደነበር አይዘነጋም። ዳንጎቴ ከዚህ ቀደም በፖታሽ አምራችነት ለመሰማራት እንቅስቃሴ ጀምሮ እንደነበር ከሚጠቀሱለት የኢንቨስትመንት ፍላጎቶቹ መካከል ይመደባል። በፎርብስ መጽሔት የ2019 መረጃ 8.9 ቢሊዮን የተጣራ ሀብት ያላቸው አሊኮ ዳንጎቴ ኩባንያቸው በነዳጅ ሸቀጣሸቀጥና አበባ ንግድ በስፋት የሚሰማራ ቢሆንም ሲሚንቶና ስኳር ግን የ62 ዓመቱን አፍሪካዊ ነጋዴ በእጅጉ ያበለጸጉ የንግድ ዘርፎች ናቸው። ለዚህ ዘገባ ሪፖርተርን በምንጭነት ተጠቅመናል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለዛሬ ለዕለተ ሰኞ ህዳር 22 2012 ዓ.ም ያጠናቀርንላችሁ ዕለታዊ ዜናዎቻችን የሰማችሁትን ይመስል ነበር። ቤተሰብነታችሁ ይቀጥል ብለናል። ሰናይ ጊዜ።